ቤት ውስጥ የሴቶች ጥቃት የሚጎላባት አፍጋኒስታን። ባለቤቴ ቢላ ከኪሱ አውጥቶ አፍንጫዬን ቆረጠው ትላለች ዛርካ። ከ10 ሳምንታት የማያባራ ስቃይ በኋላ የተስፋ ጭላንጭል ታያት። ደስ ብሎኛል፣ አፍንጫዬ ተመለሰ። ጥሩ ነው፣ በጣም ጥሩ ነው ትላለች ዛርካ። የታሸገውን አፍንጫዋን ለሚያክሟትና የቁስሉን ፋሻ እየቀየሩ ላሉት ዶክተሮች። የተሰፋው አፍንጫዋ በፋሻ ቢሸፈንም የረጋ ደም ይታያል። ዛርካም ይህንን ፊቷ በእጅ መስታወቷ ትኩር ብላ ትመለከታለች። በአፍጋኒስታን የቤት ውስጥ ጥቃት የተለመደ ነው። በከፍተኛ ሁኔታም ይፈጸማል። የተባበሩት መንግስታት የስነ ህዝብ ፈንድ የአገሪቱን መረጃ በመጥቀስ እንዳሰፈረው 87% የሚሆኑት ሴቶች ቢያንስ አካላዊ፣ ወሲባዊ እንዲሁም ስነ ልቦናዊ ጥቃት ይደርስባቸዋል። ሲከፋም በትዳር አጋሮቻቸው ወይም በወንድ ዘመዶቻቸው አሲድ ይደፋባቸዋል፣ በቢላም ይወጋሉ። የዛርካም ታሪክ ከዚህ የተለየ አይደለም። ባለቤቷ ከኪሱ ቢላ አውጥቶ አፍንጫዋን ቆርጧታል። ባለቤቴ ሁሉንም ይጠረጥር ነበር ትላለች ዛርካ። በመጠርጠር ብቻ አያቆምም። በሚወነጅላት ሰው እያመካኘም ይደበድባት ነበር። ድብደባ የየቀኑ ኑሮዋ ነበር። ሁልጊዜም ስነ ምግባር የጎደለኝ ሴት እንደሆንኩ ይነግረኝ ነበር። ፍጹም ሐሰት ነው እለው ነበር ትላለች። የ28 ዓመቷ ዛርካ መደብደቧን ብትለምደውም ይህን ያህል ወደ ከፋ ደረጃ ይደርሳል ብላ አላሰበችም ሲል ቢቢሲ ጽፏል። ፊቴን በመስታወት ስመለከተው አፍንጫዬ እያገገመ ነው በማለት ዛርካ ለቢቢሲ ተናግራለች። በማደንዘዣም ለ3 ሰዓት ያህል ቀዶ ሕክምና አድርጋለች። ከቀዶ ጥገና በፊት ፊቴ ደስ የማይል ሁኔታ ነበር ትላለች በሐዘን። በአገሪቱ ካሉ የፕላስቲክ ቀዶ ሕክምናና ፊትን እንዲመልሶ ማስተካከል ከሚችሉ ባለሙያዎች አንዱ የሆኑት ዶክተር ዛልማይ ካህን አህማድ ዛይም ዛርካ እያሳየችው ባለችው ለውጥ መገረማቸውን ተናግረዋል። የቀዶ ሕክምናው በጥሩ ሁኔታ ተካሂዷል። ምንም ያመረቀዘ ነገር የለም፣ ሁሉም ጥሩ ነው በማለት ዶክተር ዛልማይ ተናግረዋል። ለዶክተሩ በባለቤቷ የፊቷ አካል ጎድሎ ለሕክምና ስትመጣ ዛርካ የመጀመሪያው አይደለችም። በርካታ ሴቶች በትዳር አጋሮቻቸው፣ በአባቶቻቸውና በወንድሞቻቸው የፊታቸው ክፍል ተቆርጦ ይመጣሉ። የእስልምና እምነት ሕግጋት የፊት ክፍልን መቆራረጥን በጽኑ ቢቃወምም ይህ ጭካኔ የተሞላው ተግባር በቅድመ እስልምና አፍጋኒስታን ውስጥ ይፈጸም እንደነበር ድርሳናት ያስረዳሉ። ዛርካ ትውልዷ ከመዲናዋ ካቡል 250 ኪሎ ሜትር ርቀት ላይ በምትገኘው ካሪኮት ግዛት ነው። ቤተሰቦቿ ድሆች በመሆናቸው የትምህርት ዕድል አላገኘችም። አካባቢው በታሊባን ታጣቂዎች ቁጥጥር ስር በመሆኑ ጥቃት በደረሰባት ወቅት በቀላሉ ቀዬዋን ለቃ መውጣት አልቻለችም። የግዛቷ ፖለቲከኞችና ታጣቂዎች ተደራድረው ነበር ወደ ካቡል ለሕክምና መምጣት የቻለችው። በዚያ ወቅትም ዶክተር ዛልማይ በኮሮና ቫይረስ ተይዘው ነበር። በሚያሳዝንም ሁኔታ ባለቤታቸውን በኮቪድ-19 አጡ። የ49 ዓመቱ ዶክተር ባለቤታቸውን ጃላላባድ ግዛት ቀብረው ዛርካን ለማከም ወደ ካቡል ተመለሱ። ለሕክምና መጀመሪያ በመጣችበት ወቅት በመጥፎ ሁኔታ ላይ ነበረች። አፍንጫዋ ከመቆረጡ በተጨማሪ ቁስሉም ማመርቅዞ ነበር ይላሉ ዶክተር ዛልማይ። ከ2 ወራት በፊትም ማመርቀዙን እንዲያቆም የመከላከያ መድኃኒት ሰጧት። ከዚያም በወሩ ቀዶ ጥገና ለማድረግ ተመለሰች። ዛርካ ቢቢሲ የማገገሟን ሂደት እንዲቀርጽ እንዲሁም ስለደረሰባት ጥቃት በዝርዝር ለመናገር ፈቃደኛ ነበረች። ባለቤቷን በእሷ ዕድሜ እንደሆነ የምትናገረው ዛርካ ይተዳደሩም የነበረው በእረኝነት ከሚያገኘው ገቢው ነበር። ለ10 ዓመት ያህል በትዳር ኖረዋል። የ6 ዓመትም ልጅ አላቸው። አጎቴ ነው ለእሱ በልጅነት የዳረኝ። በወቅቱ ሕፃን ስለነበርኩም ስለ ሕይወትም ሆነ ስለ ትዳር የማውቀው ነገር አልነበረም። እድሜም በትክክል ምን ያህል እንደሆነ አላውቅም ትላለች ዛርካ። ስለ ፈቃደኝነቷ ማንም እንዳልጠየቃት ታስታውሳለች። ከዓመታት በኋላ አጎቷ የባለቤቷን እህት ለማግባት በመስማማት ለመለዋወጥ ስምምነት ላይ መድረሳቸውን ተገነዘበች። አጎቴ ለሚስቱ ጥሎሽ መክፈል ስላልቻለ እኔን እንደ ስጦታ እንደሰጠኝ ሰማሁ ትላለች። በአፍጋኒስታን አንዳንድ ቤተሰቦች ሴት ልጆቻቸውን ለመዳር ከሙሽራው ገንዘብ ይቀበላሉ ቢባልም ይህ ተግባር ሕጋዊነት የለውም። ከሰርጋቸው በኋላ ዛርካ ባለቤቷ እህቶቹን እንደሚደበድብ ተረዳች። ነገር ግን ለምን እንደሆነ ብዙ አልገባትም። አደንዛዥ እጽ አይጠቀምም፣ የአእምሮ ህመም የለበትም ትላለች። በዓመታት የትዳር ሕይወታቸው ውስጥ ባለቤቷ ሌላ ሚስት ለመጨመር አቅዶ ነበር። ለአንድ ወንድ በርካታ ሚስቶች ማግባት አዲስ ነገር አይደለም በአፍጋኒስታን። እንደማይወደኝና ሌላ ሚስት ማግባት እንደሚፈልግ ነገረኝ በማለት ዛርካ ታስታውሳለች። ነገር ግን ባለቤቷ ለጥሎሽ መክፈል የሚገባውን ገንዘብ ማጠራቀም ባለመቻሉ ተስፋ መቁረጥና ንዴት ተጨምረውበት በየቀኑ የሚፈጽምባት ድብደባ እየከፋ ሄደ። ያለማቋረጥ ሲደበድበኝ ለሕይወቴ እየፈራው መጣው ትላለች። አፍንጫዋ ከመቆረጡ በፊትም ድብደባው ሲከፋባት ግንቦት ወር ላይ ወደ አባቷ ዘንድ በመሄድ ነፃ እንዲያወጧት ተማጸነቻቸው። ነገር ግን ያለሱ ፍቃድ ወደ አባቷ በመሄዷ ባለቤቷ ፍለጋ መጣ። አንድ ምሽት ቤተሰቦቼ ጋር ካሳለፍኩ በኋላ በጠዋት ትልቅ ቢላ ይዞ መጣ። አባቴንም በቢላ እያስፈራራ እንዲሰጠኝ ጠየቀው። አባቴና ያጎቴ ልጅ ምስክሮች ካላመጣ አሳልፈው እንደማይሰጡት ነገሩት ትላለች ዛርካ። ባለቤቷ ምንም እንደማያደርጋት ቃል ገብቶ ምስክሮች ይዞ መጣ። ነገር ግን ስትመለስ የበለጠ ሁኔታዎች እየከፉ ሄዱ። ከቤተሰቦቼ ቤት በተመለስኩበት ዕለት ክፉኛ ደበደበኝ፣ ቢላም እያሳየኝ አስፈራራኝ የምትለው ዛርካ አፍንጫሽን እቆርጠዋለሁ ብሎ ስላስፈራራትም ወደ ጎረቤት ሄዳ ተደበቀች። ጎረቤቶቿ ጣልቃ ገብተው ቢያስጥሏትም ለጊዜው ነበር። ከዚያም ተለማምጦ ወደ ቤተሰቦቿ ቤት እንደሚወስዳት ቃል ገብቶ ወደ ቤቷ መለሳት። ነገር ግን ጠመንጃ ይዞ የነበረው ባለቤቷ ዛርካን ከቤት ይዞ በመውጣት እየጎተተ ወደ አትክልት ቦታ ወሰዳት። እየጎተተኝም ወደ የት ነው የምትሸሺው ይለኝ ጀመር። አትክልት ቦታውም አነስ ያለ ነው። ከኪሱም ቢላ አውጥቶ አፍንጫዬን ቆረጠው ትላለች። አፍንጫዋን ቆርጦም ፊቷና ሰውነቷ በደም እንደተሸፈነ ጥሏት ሄደ። የተሰማኝን ሕመም በቃላት መናገር አልችልም። በከፍተኛ ሁኔታ ደም እየፈሰሰ ነበር፣ መተንፈስም አልቻልኩም ነበር ትላለች ህመሟን በማስታወስ። ጩኸቷን በመስማት አቅራቢያው የነበሩ ሰዎች ደረሱላት። የተቆረጠውን የአፍንጫዋን ክፍል ተገኝቶ በአካባቢው ወደሚገኝ ጤና ማዕከልም ብትወስድም ዶክተሩ አፍንጫዋን መልሶ ማያያዝ እንደማይችል ነገራት። ዛክራ ልቧ ተሰበረ። ከደረሰባትም አካላዊ ጥቃትም ለማገገም ሆነ አስቀያሚ ነኝ ከሚለው ስሜት መውጣት አልቻለችም። አባቷና ወንድ ዘመዶቿ ተሰባስበውም የደረሰባትን ጥቃት ለመበቀልም ቢፈልጉም ባለቤቷን ሊያገኙት አልቻሉም። እንዴት እንዲህ አካልሽን ያጎድለዋል ብለው በጣም ተናደዱ። ቢያገኙትም እንደሚገሉት እየነገሩኝ ነበር የምትለው ዛርካ አባቷና አጎቶቿ ምስክሮች የተባሉት ጋር ሄደው ቁጣቸውን በመግለጽ ጥይት ወደ ሰማይ ተኮሱ። ቤተሰቦቿ ባሏን አግኝተው ከመበቀላቸው በፊት ፖሊስ ባለቤቷን በቁጥጥር ስር አዋለው። ዛርካ በአካባቢው በሚገኘው ሆስፒታል ያደረገችው ሕክምና በቂ አልነበረም። ፊቷን በተወሰነ መልኩ የሚያስተካክልላትንም እድል እየተመኘች ነበር። ምንም አይነት ቀዶ ሕክምና እንዲደረግልኝና አፍንጫዬ እንዲመለስ ብቻ ነበር ምኞቴ ትላለች። ፊቷ በደም ተጨማልቆ የተነሳችው ፎቶም ብዙዎች መጋራታቸውን ተከትሎ የዶክተር ዛልማይን ትኩረት በማግኘቷ በነፃ ሊያክሟት እንደሚችሉ ቃል ገቡ። የምትኖርበት አካባቢ አስተዳደርም ዋና ከተማዋ ካቡል እንድትሄድ አደረገ። ከዚያም የዶክተር ዛልማይ ከባልደረቦቻቸው ጋር በመሆን ቀዶ ጥገናውን አከናወኑ። ለቀዶ ሕክምና $2000 ያህል ያስወጣት የነበረ ከመሆኑ በተጨማሪ ለመድኃኒት እስከ $500 መክፈል ይኖርባት ነበር። በነፃ ባገኘችው ሕክምና አካላዊ ገጽታዋን ማስተካከል ቢቻልም ከደረሰባት የስነ ልቦና ጉዳት በማገገም በራስ መተማመኗን መመለስ ጊዜ የሚጠይቅ ነገር ነው። አሁን በዚህ ሰዓት በከፍተኛ ሁኔታ እያስጨነቃት ያለው ከባለቤቷ ቤተሰቦች ጋር ያለው የልጇ ሁኔታ ነው። ልጄ ማሹቅን ለ3 ወራት ያህል አይኑን አላየሁትም። በጣም ነው የምወደው። ልጄ ከኔ ጋር እንዲሆን እፈልጋለሁ ትላለች። የባለቤቷን ጨካኝነት አለማየቱ በአንድ በኩል አስደስቷታል። ምንም እንኳን ልጇ ከባለቤቷ ቤተሰቦች ጋር እንዳለ ብትስማማም ትክክለኛ አድራሻውን አታውቅም። የራሷ የሆነ ገቢ ስለሌላትም የአገሪቱ ሕግ የማሳደጉን ኃላፊነት ለባለቤቷ ሰጥቷታል። አሁን ከልጇ ጋር ተለያይቶ መኖር ቀን ተሌት እንቅልፍ የሚያሳጣት ጉዳይ ነው። በጣም ነው የሚናፍቀኝ። ስበላ፣ ስጠጣ፣ ምንም ነገር ሳደርግ በአይኔ ላይ ይመላለስብኛል ትላለች። የዛርካ አባትና አጎቶቿ ልጇን ለማስመለስ ምንም እቅድ የላቸውም። ምክንያቱም ባለቤቷ ልጁን እጠይቃለሁ ብሎ በእሷ ላይ ሊያደርስ የሚችለውን ነገር ሲያስቡ ከፍተኛ ፍራቻ አላቸው። ዛርካ ልጇ አብሯት እንዲኖር ብትፈልግም ነገር ግን ምንም ነገር ቢፈጠር ከባለቤቷ ጋር ድጋሚ አንድ ቤት መኖር እንደማትፈልግ ታስረዳለች። ከሱ ነፃ መሆን ነው የምፈልገው። አብሬው መኖርም ሆነ ስለ እሱ ማሰብ አልፈልግም። እሱን ስፈታውም ልጄን እንደማይሰጠኝ ሳስብ ጭንቅ ጥብብ ይለኛል ብላለች ሐዘን በሞላው ድምፅ።